ሁሉ ነገር እዛ ጋር ያወራሁት ነገር ከዚህ ከዛሬ 3 ዓመት ጀምሮ የነበረውን ከኦሎምፒክ ጋር የነበረው ጭቅጭቅ፣ የተለዋወጥነውን ደብዳቤዎች፣ አንዳንድ ነገር ምናምን ምናምን እያነሳን፣ ስለ ኦሪገንም እያነሳን፣ ስለ ቡዳፔስት አንዳንድ ነገር እንግዲህ እሱን አወራን። በዚሁ አጋጣሚ እንግዲህ እኔ ያልኳቸው ነገሮች እኔ በፍጹም እኔ ይሄን ያክልም ይሄዳል ብዬ አላሰብኩም። እኔ ምክንያት የተለየ ነገር ብዬ ስላላሰብኩኝ እኔ ምንም እንትን አላልኩም እና እኔ እንግዲህ ልጁም ምን ያክል ይጠቅመኛል ብሎ እንደቀዳ እግዚአብሔር ይወቀው። ምክንያቱም እኔ ገዛኝም እዛው እኮ ፊት ለፊት እኮ ነበር እኮ ስልክ እያወራ ነበርና ምግብ አዘን አይመጣም እንዳይገባም እንደ እንብላ ስንል ስልክ እያወራ ነው አሉኝ። እየጠበቅን እሱ ቀረ። በኋላ ትንሽ በላልተን ተነሳንና ወደ ሜዳ ተመለስን። እኔ አቤ አሁንም የማረጋግጥልህ መቼም እንግዲህ ከ20 ዓመት በላይ ልበለው ከገዛኝ ጋር 20 ምናምን ዓመት በላይ ልበለው አብረን ኖረናል። እኔ ሲጀመር ጸባዬ ሰው ካኮረፍኩ ዝም ብላለሁ እንጂ ሰው ከእንትን ዝም ብላለሁ እንጂ በፍጹም አላነሳም፣ አልናገርም። እንግዲህ እንደ ስፖርተኛ መቼም ብዙ ብዙ ያው የእኛን እንትን አታውቁም እንጂ እንጫወታለን። ከ training ስንመለስ፣ training ስንሄድ፣ ስንበላ፣ ስንጠጣ እንጫወታለን። እዛ ጋር ደግሞ እኔ ስለገዛኝ ክፋት የሚያስነሳኝ ነገር የለም። ስለገዛኸኝ ምንም ሐሜት የሚያስነሳኝ ነገር የለም። እንግዲህ በጣም ብዙ ብዙ ህዝብ ነው ያለው፣ ሬስቶራንቱ ሙሉ ነው። እና እኔም ለክፋት ስላልወሰድኩኝ እንደው እሱም እኔ ህዝቡም እኔ ወደ ክፋት ይወስዳል ብዬ አላሰብኩም ነበርና እኔ አሁን ይሄ የሄደ የሄደ ስመጣ እንደውም ይሄ ነገር ወደ serious መወሰድ ነው እንዴ ብዬ እንትን አልኩኝ። እኔ እንደ detail ኡ እያንዳንዷን የተናገርኳትም ቃል በቃል ስለማውቃት ሰማውም ምንም ነገር ቃል በቃል ስለማስታውሳት ምንም እንትን አላልኩም። እና እኔ በዚህ አጋጣሚ እኔ የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ፣ ካዘኑብኝ እኔ ይቅርታ ለማለት እወዳለሁ። ባይበል more ደግሞ እንግዲህ እኔ የእኔን ጸባይ ገዛኝም ቤተሰቡም ያውቀዋል። የቅርብ ከጓደኝነት አልፈን እንግዲህ የኛ ቤተሰብ ነን እና እኔ በጣም በጣም ነው አሁን ወደ እንትን ሲመጣ እኔ በጣም ነው ያዘንኩትና ይሄን ያክል እንዳስከፋ ህዝቡ እንደተከፋ አድናቂዎቼ እሱም ራሱ አሁን ቀልድ ሆኖ በተመኘ ትናንትና ነው እንደዚህ ምናምን ቀልድ እንዲሆን ተመኘሁ እና የሚባል ነገር ሰማሁ። እኔ እስካሁን በቃ በ serious እንደሆነ እንደወሰደ ገዙም አሁን ተሰማኝና በጣም ተሰማኝ። እኔ በዚህ አጋጣሚ እኔ እሱንም ቤተሰቡንም ህዝቡንም ይቅርታ ጠይቃለሁ። አቤ።
እሺ፣ አሁን ምንድን ነው መሰለሽ ደሬ፣ አሁን ሰዎች የሰጡትን አስተያየት ምናልባት አንቺ የምታያቸው ሊኖሩ ይችላሉ፣ እኔ ደግሞ የማያቸው ይኖራሉ። አንዳንዶቹ አስተያየቶች አንቺን በበጎ ነው የምናውቃት ደራርቱን በየዋህነት፣ በገራገርነት፣ በአስታራቂ፣ በሳቅ በጨዋታ ነው የምናውቃት፣ እውነተኛ ባህሪዋ ይሄ ነው እንዴ የሚሉ ሰዎች አሉ። አሁን ሰዎች እንዲህ ያለ አመለካከት ስለ አንቺ እንዳይሰማቸው ማድረግ የምትችይው ስታስረጃቸው ነው ብዬ ነው የማምነው እኔ። ገዛኸኝም ቢሆን አሁን እዛ ጋር የተጠቀሱት ነገሮች ለምሳሌ አንደኛው እና ብዙ ሰዎች ቅር የተሰኙበት ያስቆጣቸው ይሄ በ sniper ይጠበጠባታል የሚለው አገላለጽ ነው። እዚህ ላይ ምን ትያለሽ ደራርቱ?
ያ ይኸውልህ እኔ አሁን ይሄ እንግዲህ መቼም እኔ ከህዝብ ጋራ ከባርሴሎና ጀምሬ፣ ከባርሴሎና 1984 የዛሬ 32 ዓመት ጀምሬ እንግዲህ አለሁ። መቼም ህይወቴም ኑሬም ከህዝቡም የተደበቀ አይደለም። የተደበቀ ህይወትም የለኝም፣ የተደበቀ ባህሪም የለኝም። አላቅም ምን ብዬ ማስረዳህና እኔ እስካሁን እኮ በምንም ጉዳይ እኮ በማወቅም ባለማወቅ እኔ ህዝቤን እኔ ያስከፋሁበት፣ ያስቆጣሁበት፣ ጓደኞቼንም ቤተሰቤንም ህዝቡንም ያስቆጣ እንትን ትዝ አይለኝም። እኔ ምናልባት በቅርብ ጊዜ እንደምታስታውሰው የዛሬ አመት 2 አመት ሊሆነው ነው የኢትዮጵያ ኦርቶዶክስ ጉዳይ ነበረ። እሱንም እኔ ደግሞ በአባቶች ውክልና ነበረ እኔ አሁን ስለተወከልኩኝ ሽምግልና የገባሁትና ያንን ትዝ ካለ ምናልባት አንዳንድ ነገር ተብሎ ነበረ እና እኔ ያንንም እኔ መቼም ሰው ለሃይማኖት በመቆርቆር ሊሆን ይችላል እንግዲህ ወይ ለእኔ ለመቆርቆር ሊሆን ይችላል። አንዳንድ ነገር ተነስቶ ነበር። እኔ ያንን ቦን ጥልቅ ብዬ አልገባሁም። በአባቶች ታዝዤ በአባቶች አክብሬ ነበር እዛ የገባሁትና እኔ እንግዲህ አንዱ እሱ ነው የማስታውሰው። አሁንም በሆነ እኔ አሁን በቀደም ስናወራ እንግዲህ አሁን ይሄ የቀዳኝ ልጅ ልክ ቅድም እየጠራሁ ገባ አላልኩም? ልጁ ከኔ ጋራ ገባ፣ ከገዙ ጋራ ችግር አለ ወይ አለኝ። አይ ምንም ችግር የለም፣ የት ይሄዳል እባክህን ተው ምናምን እንግባ አልኩት። አንቺ እንኳን እኮ ለገዛኝ ለሁላችንም እናት ነሽ፣ አንቺ እኮ ትንሿ ኢትዮጵያ ነሽ፣ እናቅሻለን ምናምን በመድረክ በጠረጴዛ ዙሪያ ብትፈቱ ብሎ በቃ እያወራ በቃ ገብተን እንበል ቁጭ እንበል ለሆነ ብዬ ገባ። እዛ ጋር እንትን ጀመርን።
እኔ እኮ ምንም ችግር የለብኝም እኮ ዮኒ፣ ከዚህ በፊት የነበረው እኔ እኮ መናገር ካለብኝ ብዙ ነገር እኮ እናገራለሁ። ከዚህ በፊት የወርቀን የነበረውን ነገር ታስታውሳለህ። የእነ ታምራትና የእነ ሙስነት፣ እኔ አሁን ህዝቡ ግራ ስለምገባው የእነ ታምራትና የእነ ሙስነት ምርጫ ነበረ። ብቻ ነበር እንድመርጥ ያደርጉ። ባለፈው ጠቃቅሼልህ ነበረ፣ ግድ የለም ወደ እሱ አልመለስምና ታምራትና ሙስነት ስም የተጠቀሱት እነሱ ናቸው። እና ቡዳፔስትም እንደዚህ የተደገመ ነገር አለ። ልጁን ስሙን እንደውም እሱንም አልጠራሁኝም እና ችግር አለ። መናገር እኮ ካለብኝ ብዙ ነገር እናገራለሁ። አሁንም ገዛኸኝ እኔ ምንም አላረኩትም እና እንትን ስለኝ በቃ የሆነ ያጨቅጭቀኝ አንዴ ትንሿ ኢትዮጵያ ነሽ በአራችን ሚሊዮን እንዳጨቅጭቀኝ እያለ እኔ እኮ ምን አላችሁ ብዬ ቀለድኩበት ልጁን። እና ይሄንን እኮ እንደውም እኮ ገዛኸኝ ለምን ቀረ ከእናንተ ጋር ስባል አይ ሰልፍ እያስተባበረ ነው አልኩኝ። ከዛ አይ ሰልፍ እንትን ምንድን ነው ህገ ሰልፍ አይፈቀድም፣ በእንትን በ sniper ይጠበጠባል። እና እንግዲህ ይሄ ሁሉ እኔ መቼም እኔ ስለ sniper ስሙ ነው የማውቀው እንጂ እውነት ከሆነ ምን ይሁን ምን ይሁን አላውቅም። ይሄ ሁሉ ቀልድ ቀልድ መናገሬ ነው። ሜዳ መግባትም ከተባለ ደግሞ እንደውም ስመጣ መግቢያ አጣሁ ስለኝ ገዙን ቆይ ጠብቀኝ አልኩትና ገዙ ብዬ ደውዬ ኮፍያ አድርገሃል ወይ አልኩት። አዎ ስለኝ በቃ ማንም መላጣም አይታይም እልክልሃለሁ ብዬ በቃ ከአንዱ ላይ ተቀብዬ ላይ ስል ላኩለትና በዛው እንግዲህ አሴ በኋላ እንገናኛለን ብዬ ስል የገባበትን gate ሁሉ ጠይቄ አር gate ነኝ ብሎ በቃ በኋላ እንገናኛለን ተባብለን ከዛ 10,000 እንግዲህ ውጤት ጠፋ፣ ብር ተገኘ። ሁላችንም ተኮራርፈን ወደ የቤታችን በማግስቱ አስከለከለችኝ የሚባል ነገር አለ ገዛኝ ብሎ ምን ሲሉ እኔ እዛ ጋር እኔ አንደኛ mandate ኡ የለኝም እንትኑ ጋር ይሄ ነገር ምንድን ነው የምሰጠው ይሄ accreditation ጋር እና ብዬ ይሄንኑ ተነጋገርን። ሌሎች እንግዲህ እዛ ጋር ድምፅ የነበረው ከዚህ በፊት ሰዎች ሲቆጡ የነበረው የዛሬ 3 ዓመት ኦሎምፒክ ላይ ለምን ተስማሙ ያሉት እንግዲህ በአዝናለሁ። አሁንም ስማቸውን በመጥራቴ ባለስልጣን አንድ ባለስልጣን ጠርቻለሁ። ለምን አትስማሙም? ለምን ታጫጩኋላችሁ? የሚባለውን ነገር ነበረ እኔ እንትን ያልኩት። የሆነ ደብዳቤም ስለ ፎቶም ተነስቶ ነበረ። ደራርቱ ለምን ትሸለማለች ብሎ ኦሎምፒክ የተቃወመውን ነው እንደው የሳኩትን ፎቶ መልሼ የላኩላቸው ምናምን ምናምን እንግዲህ ይሄንን የሚለውን ነገር የተነጋገር ነውና እኔ መቼም በእውነት ነው የምለው። እኔ መቼ እንግዲህ እኔ እንደ ወትሮ እንደምስቀው እንደምጫወተው እየተጫወትን እየተነጋገርን ልጁ ደግሞ እንግዲህ ልክ እንደ interview ያክል ነው አሁን ስሰማው እንደ በቃ እኔን ለማናገር ያደረገው ነገር ማለት ነው። እና ደግሞ የሚገርም ነገር እኔ ዮናስ ብዬ እንኳን አላውቅም ያንን ልጅ እንደ ዮኒ ነው የምለው እና እንትን ነው የምልህ ከኛ ጋር የሚሰራ ልጅ ነው። የኛ ልጆች manage ያደርጋል። የነ ፍርዬ እንትን ነው ማናጀር ነው። ምናልባት እንግዲህ እነ ፍርዬም ስላልገቡ በዛም እንግዲህ ተናዶም እንግዲህ ሊሆን ይችላል። አላውቅም። ብቻ ፈጣሪ ይወቀው እሱን። እኔ በአጭሩ እኔ መቼም ዝግ ስብሰባ አድርጌ ይሄን ልጅ አላማሁት፣ አልተመካከርኩበት or ደግሞ ብቻ አንድ ለሁለት ሆኜ እንትን ሀሜትና ክፋት አይደለም። ያው በዛ ሁሉ ህዝብ መአት ጋዜጠኞችም አሉ፣ መአት ህዝብ አለ። እኔ አላውቅም እና ፈጣሪ ነው ልቤን የሚያውቀው። እኔ እንደ ንጹህነቴን አስቤ ነው እስካሁን ዝም ያልኩት እንጂ እኔ ይሄን ያክል ትልቅ ይሆናል ብዬ ብል ኖሮ እኔ ወዲያውኑም እኮ እሱንም ቤተሰቡም እኮ ይቅርታ መጠየቅ እኮ እችል ነበረ። እና አሁንም ቢሆን እኔ በዚህ አጋጣሚ ይቅርታ እላለሁ አቤ።
መልካም። ምናልባት ሰው ነገሩን የተረዳበት መንገድ፣ ገዛኸኝም ነገሩን የወሰደበት መንገድ ከኦሊምፒኩም በፊት በአንቺና በገዛኸኝ የአሰራር ላይ የሀሳብ ልዩነት ነበረ። የሀሳብ ልዩነቶቻችሁ ሲታወቁ ስለነበረ አሁን የተሰማውን ነገር እንደ ቀልድ ለመውሰድ ሰው ሊቸገር ይችላል። ምክንያቱም ስለ ልዩነታችሁ የበለጠ አውቋላ ሰው። አንቺ የምትሄጂበት መንገድ አለ፣ ገዛኸኝ የሚለው ነገር አለ። እሱ በራሱ መንገድ ጋዜጣዊ መግለጫ ይሰጣል ወይም interview ይሰጣል። አንቺ interview በምትሰጭበት ሰዓት ላይ የምትናገሪያቸው ነገሮች ሰው በልዩነት ላይ እንዳላችሁ ይወስደውና ከዛ ያንን ንግግር እዚህ ላይ ሲቀላቅለው እንደ ቁም ነገር መልእክት ወይም እንደ seriously ታስቦበት እንደተነገረ ነገር ሊወስደው ይችላል ብለሽ አልተረዳሽው?
እኔ እንግዲህ interview ሰጠሁት አንተ ላይ ነው የሰጠሁት። ገና ድጋሜ አሁን በቀደም የዛሬ ሳምንት ኢቲቪ ያው ፓናል ውይይት ነበር፣ እሱ ላይ ነው። ከዛ ውጪ እኔ ይኸው ገና አንተ ላይ ያኔ ከተወያየን በኋላ የትም interview አልሰጠሁም። የሀሳብ ልዩነት ደግሞ እኛ ሀሳብ ልዩነት እዛ ጋር እኛ ጋር ባለፈው ጊዜም ጠቃቅሼልህ ከሆነ የሀሳብ ልዩነት እኮ በድምጽ ብልጫ አድርገን አናውቅም ብዬ ነበረ። አንድ ወስነን አንድ በብሔራዊ ኮሚቴ ጋር የተለወጠችው ነገር ቢኖር እሱንም በኦሎምፒክ ፍላጎት እሱንም እኔን ምልሰው ለማድላት ፍሬ ባለፈው ጊዜ ብያለሁ። በፍሬ 5,000 ለመመደብ እና በጉዳፍ ደግሞ የኦሎምፒክ ፍላጎት 5,000 ትሩጥ በማለት እሷ የእሷ ጉዳይ ካልሆነ በስተቀር እኔ ለብቻ የሚወስነው ጉዳይ የለም። እዛም በሀሳብ ልዩነት ደግሞ ተለያይተን እንትን ያለው ጉዳይ የለም። እኔ የማረጋግጥልህ አሁንም even በድምጽ ብልጫ የምንወስነው ጉዳይ እንኳን የለም ብዬ ነግሬህ ነበር።
አስታውሳለሁ።
አዎ፣ ይሄንን ነው እኔ የማውቀው። ምናልባት እንግዲህ የፍሬ እኔ 1500 እዛ ጋር እንትና አለቅ ባለፈው እንግዲህ ልድገምልህ፣ አለቅም ስላለች ፍሬ እንዳትቀር በመፈለጌ ብቻ በ5000 ላይ አምጥተን እሷ ላይ ሶስተኛ በማድረጋችን የኦሎምፒክ ደግሞ ጉዳፍ 5000 ላይ ወርቅ ከምታመጣ፣ 1500 ወርቅ ከምታመጣ 5000 ላይ ብርና ነሐስ ብታመጣ ይሻላል በሚባል ፍላጎትና ሶስተኛ ደግሞ በዋናነት የህሩፍና የጉዳፍ እዛ ጋር ባለመስማማት እሷ የተወጣች ነገር እንጂ ምንም አይነት ነገር ስብሰባ እንኳን ስንቀመጥ እኛ በምታይ ቃለ ጉባኤ እኮ አለ፣ በድምጽ ብልጫ እንኳን አንስተን ብለን አናውቅም። እና አንድ ገዛኝ የሚያነሳው ነገር በቀደም አንስቼልህ እንደሆነ እሱ ላስታውስም፣ የዛሬ ዓመት ባለሙያ ላኩልን ብሎ ደብዳቤ ስመጣ ሳሙኤል ልክ ያለው በደብዳቤ ላሁን እኔ ጽሕፈት ቤት ነው የነገርኩት። ያው ጽሕፈት ሌላው በደብዳቤ ስለሚሄድ በቃ ሳሚ ላክ አልኩኝ። ይሄ እሱ እዛ ጋር ቅሬታ አለው። ሌላ የኦሎምፒክ ደግሞ ተቃዋሚ አይደለም የግል ግንኙነት ነው ያለው። ደግሞ እኔ የተቃዋሚ ምንም አይነት ነገር ይዤ ሄጄ ያስወሰንኩት ነገር የለም፣ የወሰንኩት ነገር የለም። ሁሉ ጊዜ እንደምለው እሱ እንደሚያውቀው የምለው ነው። እንግዲህ እኔ ይሄ ማንሳት የምችለው እኔ ያን ያክልም የሀሳብ ልዩነት አለን ብዬ የማስበው ነገር የለኝም። አቤ ለእውነት ከሆነ ማለት ነው።
ትላንትና
ህዝቡ አንተ እንዳልከው ህዝቡ ትክክል ነው። ህዝቡ ይመስለዋል፣ ትክክል ነው። አሁን ምክንያቱም ህዝቡ ደራርቱን የሚያውቀው በሌላ ፊት ነው። አሁን ደግሞ ያ ሌላ ፊት ነው። ትክክል ነው። እና እኔ አላቅም እንግዲህ በእውነት ነው ምን እንዴት ብዬ የልቤን ነው እየተናገርኩ ያለሁት። አዎ።
እሺ፣ ትላንትና በሀትሪክ ሚዲያ ላይ ገዛኸኝ አበራ እንግዲህ በዚሁ ጉዳይ ላይ ሀሳቡን ሰጥቶ ነበረ። ስሜቴን ጎድቶታል የደራርቱ ንግግር። እኔ እህቴ ናት፣ ጓደኛዬ ናት፣ ለረጅም ጊዜ ቤተሰብ ነን እና እኔን በዚህ መንገድ ለእኔ ሞትን በሚመኝ መንገድ ሀሳቧን ስትገልጽ መስማት ጎድቶኛል። ከዛም በኋላ ደግሞ ፈጠን ብላ ይቅርታ ለመጠየቋ ይሄንን ነገር የምሯን ነው ማለት ነው ብዬ እንድረዳ አደረገኝ። ልጆቼ ወጥቼ እስክገባ አለማመን ደረጃ ደረሱ። እንደዚሁም ደግሞ ባለቤቴ እልፍነሽ አለሙም እየተጨነቀች ነው እና በጣም ትልቅ ጫና ውስጥ ነው ያለሁት የሚል ሀሳብ ይገልጻል። እዛ የተቀረጸው ድምፅ ላይ ደግሞ የአንድ ከፍተኛ የመንግስት ባለስልጣን ስም እየተጠቀሰ በስናይፐር ይጠበጠባታል ስለተባለ መንግስትም ያንን አቋም እንደያዘ የተረዳው ይመስለኛል። ይሄንን ግልጽ ብታረጊ ለልጆቹም፣ ለገዛኸኝም፣ ለባለቤቱ።
ቅድም እንደነገርኩ እዛ ጋር የዛሬ 3 ዓመት ጫጫታ ነበር ኦሎምፒክ ላይ ነበረን። ለምን አትስማሙም? ይሄ ነገር ድጋሚ እኮ መሰማት እኮ ይቻላል እኮ። ለምን አትስማሙም? ስፖርቱ ለምን ታጫጩታላችሁ? ለምን መስማማት እኮ ትችላላችሁ ነበር ብሎ ያሉት ኦቦ አወሉ ለእኔ ለአሰልጣኝ እንትን ብሎ ማለት ነው፣ ለአሰልጣኝ ደውሎ ማለት ነው። እሱም እንግዲህ እንትን ማጥራት አስፈልግ ይሄን ደግሞ ከበጎ የተነሳ ከእንትን የተነሳ ለስፖርቱ እንትን በማለት ነው እንጂ ሌላ እሱ እኮ የዛሬ 3 ዓመት እኮ ያወራ ነው እኮ። እና እኔ እንትን ያልኩኝ ስለዚህ ሰው እዛ ሰው even ዶክተርም እኮ እዛ ቁጭ ብሎ እኮ ስለነሱ የተናገርኩ እኮ ነበረ። እኔ ማድረግ ያለብኝ ነገር አድርጌያለሁ፣ መናገር ያለብኝ ነገር ተናግሬያለሁ። እንደውም እኮ አልፎ ተርፎም እኮ እንደ ከታላላቅ ሰዎችም እኮ እንደዚህ ለምን አትስማሙ፣ ለምን ስፖርቱን ታጫጩታላችሁ፣ ለምን አታረጋጉም ተብሏል። ይሄ ነው እሱ ማለት ነው። እሱ part ይሄ ነው። ተረድተኸኛል አይደል? እሱ part ይሄ ነው። አሁን ደግሞ እኔ እንደውም አሁን ትናንትና እኮ ሀትሪክ ላይ እንትን ያለውን አይቼ እኮ እንዴ በቃ ገዙ ይሄን ነገር ወደ serious ወስዶታል ማለት ነው። እኔ የምሬን ያልኩ መስሎት ነው ማለት ነው። ይሄ ነገር ለእውነት ከሆነ በጣም ነው ያዘንኩት እና እንጂ even እኔ አሁን ዛሬ ሳምንት የዛኑ ቀን እኮ እኔ እኮ ዛሬ ቦር እኮ ቤቱ መሄድ እችላለሁ እኮ፣ ምን ማንም እኮ አይከለክለኝም እኮ። እሱ እኮ እንደዚህ ብለሽኛል እኮ አላስገባሽም እኮ አይለኝም እኮ። ቤቱም እኮ ልክ እንደሱ ጓደኛ ነች እኮ፣ እንትን ብለናል እኮ፣ ከሱ ከገባም ተነጋግረናል ከእሷ ጋርም እኮ እና
አስረድተሻታል?
Even እንትን እኔ ደግሞ የይቅርታ የምከብደኝ ሰው አይደለሁም። እንኳን በድዬ ቅርና ተበድዬ እንኳን ይቅርታ የምል ሰው ነኝ እኔ። እና የእውነት እኔ ገዙ ትጎዳኛለች ብሎ ደራርቱ እንትን ብሎ የሚያስብ አልመሰለኝም። እና እኔ በአካል አይደለም በሬዲዮ አይደለም፣ እኔ ቤቱ ሄጄ ይቅርታ ቤታቸው ሄጄ ይቅርታ ጠይቃቸዋለሁ። ቤተሰቡ ግን ከቤተሰቡ አልፎ ከቤቱ አልፎ ደግሞ ልጆቹም ህጻናት ልጆች የምወዱኝ ልክ እንደ እንትን ልክ እንደነሱ እንትን የሚያደርጉ even ቤተሰቦቹ ደግሞ እናቱ ብቻ አልፎ ተርፎ ማለት ነው። እና ቤተሰብ ወደ ቤተሰብነት ከተባለማ በጣም የመጀመሪያ ሚዜ ልጄ እነሱ ሻማ ያዥ የአንድ መንደር ሰዎች እና መቼ ከዛ ባሻገር የኛ እኮ አሁን እኮ መቼም ይሄ ጫጫታ እኮ መቼም ነገ ያልፋል። የአቴንስ ተፈጠረ ጉዳይ ነበረ፣ ሄልሲንኪ ተፈጠረ ጉዳይ ነበረ። እኛ አሁን እኔ ሁሌ የምለው አንድ ጊዜ ኃይሌ ስብሰባ ላይ ስቀመጥ እኔ እንደውም የሆነ ነገር የዛሬ 3 ዓመት በዛ ኦሎምፒክ ላይ አይ ቁጭ በል አልኩት፣ አትናገር አልኩት፣ ስትናገር በማርያም አልኩት፣ በማርያም አትናገር አልኩት። ምክንያቱም ክፉ ደግ እንድንነጋገር ስላልፈለግኩ ነው። ነገ ዞረን እንድንገናኝ ስለማቅ ማለት ነው።
እኛ አንድ ማዕድ ላይ በላን፣ አንድ ማዕድ ላይ በአንድ እንትን የጠጣን፣ አንድ ማሊያ የለበስን፣ አንድ ባንዲራ ያነሳልን እና ወደ የትም እንደምንሄድ በሀዘንም ይሁን በደስታ እንደማንነጣጠል ስለምናውቀው ነውና ስለዚህ አሁንም ድጋሜ እኔ እልፉንም እሱንም ቤተሰቡንም ይቅርታ እላለሁ ማለት ነው። የእውነት እኔ መቼም ከሁሉም በላይ ያቀኛል ብዬ ነበር የማስበው። እኔ ገዛ ከሰው በላይ ከህዝቡ በላይ ፈጣሪ አለ። መቼም ከህዝብ ከዳኛ በላይ ከሰው በላይ ፈጣሪ ይዳኝሃል። እኔ በዛ ስለማምን ማለት ነው። አሁንም ቢሆን በልቤ ምንም አይነት ክፋት ስላላሰብኩኝ ያንን ነገር ተናግሬ በጨዋታ መልክ ተናግሬዋለሁ አቤ። አሁንም ብሎ ስለ ፖለቲካም ደግሞ ስለ ፖለቲካ እኔ ደግሞ ምንም ፖለቲካ የማይንጠኝ፣ ምንም አይነት ነገር የማይለውጠኝ፣ ሁሌም ደግሞ ራሴን ጠብቄ ሁሌም ደግሞ ከፈጣሪ ጋር ማለት ነው። ከፈጣሪ ጋር እኔ አሁን ጠንካራ ሆኜ ሳይሆን ራሴን ጠብቄ ከህዝቤ ጋር እና የኖርኩ ሰው ነኝ ከጓደኞቼ ጋር ማለት ነው አቤ።
ስሜታዊ እያረግንሽ ነው።
ከምንም በላይ ደግሞ ፈጣሪ ስላለ ዳኝነቱ ፈጣሪ ስለሆነ ያንን በማለት ነው እኔ ዝም ያልኩት እንጂ እኔ ይቅርታ ከፍሎኝ አይደለም አቤ። አዎ።
ተረድተናል። የመጨረሻ መልእክትሽን እንስማና እናብቃ ደሬ።
በጣም አመሰግናለሁ አብዬ። የመጨረሻ መልእክቴ እንግዲህ በጣም ይቅርታ እና ገዙ አንተ ከተከፋም ይቅርታ፣ ቤተሰቦችም ከተከፉ ይቅርታ። በጣም እኔ አክባሪያችሁ ነኝ ታውቃላችሁ። ከምንም በላይ ማንንም እኔ እንኳን ስራ ባልደረባ ማንንም ነው እኔ እንትን የምለውና እኔ ደግሞ የተደበቀ ባህሪም የለኝም። እዛ ጋር ደግሞ ሁሉ ጊዜ ደግሞ ለእንጀራ እኔ ስለማልል እንጀራ ስባል ሮጬ ሄድኩኝ፣ በልቼ ተመልሼ ወደ ሜዳ ተመለስኩ። እንደተባለው ደግሞ ሰክራ ነው በዚህ በዚህ ገ የተባለው እኔ ምንም ብትሳክር ችግር የለብኝም። እኔ ግን አልሰከርኩኝም። ሰክሬም አይደለም ያወራው። እኔ እንደ ወትሮ ጨዋታ እንደ ወትሮ ሳቄ ነበረ ጨዋታ የሚሳቁት እና በአጋጣሚ እንግዲህ አነሳ እንግዲህ ወቅታዊ ስለነበረ አነሳ ነው አወራ ነው። እኔ ጋር ያለው እውነታ ይሄ ነው ለማለት ፈልጋለሁ። አብዬ አንተንም አመሰግናለሁ፣ ሁሉንም አመሰግናለሁ።